ነይ ወደ ቤት ተመለሺ ማለት ትዳርን ሰላም ማድረግ አይደለም። ነይ ወደ ቤት ተመለሺ ብሎ መለመን ወይም ደግሞ ማስለመን ወይም ደግሞ ልቤም በሬም ክፍት ነው እያሉ ጓደኞቹን እየላከ ነይ ወደ ቤት ግቢ ማለት የትዳር መሀላቸው ያለውን ችግር መቅረፍ ማለት አይደለም። ያ ሁላችንም ማወቅ ያለብን ነገር በትዳሩ ስንኖር እየተያየን ነው አይደለም የምንኖረው። ችግሮቻችንን እየቀረፍን እንዳንቀጥል ሊያደርጉን የሚችሉ፣ እንድንጣላ ሊያደርጉን የሚችሉ፣ እንደዛ ተፋቅረን ሀገር እያዝልን ብለን ያ ሁሉ ብር አውጥተው ደግሶ የሁሉ ነገር አድርገን የገባንበት ትዳር እንደዛ እንድንጠላላ የሚያደርገን አንዳችን ለአንዳችን ትኩረት ባለመሰጣታችን ነው። ብዙ ጊዜ ከማጣት አብራችሁ ህይወትን የጀመራችሁ ሴቶች ወንዶቹ ይኸውላችሁ አደጋ ውስጥ ናቸው። የምሬን ነው የምላችሁ። ይሄ ከዜሮ አብራችሁ የጀመራችሁ አላችሁ አላል እያደጋችሁ እያደጋችሁ ነገሮች እየተለወጠ ምናምን በቃ ገንዘቡም እየመጣ አብራችሁ ነገሮችን አሳክታችሁ ብቻ ከዛ ከድህነት ህይወት ከዛ ከችግር ህይወት ውስጥ ወጥታችሁ ህይወታችሁ ከተቀየረ በኋላ እኔ እንጃ፣ እኔ እግዚአብሔር የባረከው ወንድ ካልሆነ በስተቀር፣ እግዚአብሔርን የሚፈራ ወንድ ካልሆነ በስተቀር አብዛኛውን ጊዜ ይለያያሉ። ሳያገኝ ግን የሆነ ቁርንፉድ የሆነ ባህሪ ያለበት። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ፣ እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሊጠብቃችሁ፣ ያሰባችሁትን ያቀዳችሁትን በ2018 እግዚአብሔር ያሳካላችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።
ከነሱ ጋር ለማሳለፍ ፈልጌ ነበረ። ያው በዛ ቦታ ያልተገኘሁት እነሱም ደስተኛ በራሳቸው ደስተኛ እንዲሆኑ ነበረ የተናገርኩት ቪዲዮውን ካያችሁትና የዛን ቀን ባለመገኘቴ ትንሽ ደብሮኛል። ምክንያቱም የሁሉ ነገር የተፈጠረው ብገኝ ኖሮ፣ እዛ ቦታ ላይ ሆኜ ቢሆን ኖሮ ቢያንስ የተሻለ ነገር ይፈጠር ነበረ። እኔ አለመኖሬ ትልቁ ስህተቱ እኔ አለመኖሬ ይመስለኛል።
No, no, no። በነገራችን ላይ አንተም ብትኖር የሚፈጠር ምንም ነገር የለም። በቃ ምክንያቱም አንተ ልታደርግ የምትችለው እነዚህ ልጆች ልታስታርቃቸው ነው። በቃ እንዲስማሙ ልታረጋቸው፣ መሀላቸው ያለውን ችግር እንደ ጓደኛ ነግረሃቸው እንዴት መስማማት እንዳለባቸውና ያቆሙትን ህይወት እንዴት መቀጠል እንዳለባቸው ነው አንተ ልታስረዳ ወይም በቃ በአጠቃላይ ሁለቱ ልታስታርቃቸው ነው አንተ የምትችለው እንጂ ሁል ጊዜ በሁለቱ መካከል ባለማስተዋል አይደለም፣ በማስተዋል የሚፈጽሙትን ጥፋቶች አንተ ልታስተካክልላቸው አትችልም። አሁን ለምሳሌ አንተ በዛ ቦታ ላይ ብትመጣ ምንም ልታደርግ ልትፈይድ የምትችለው ምንም ነገር የለም። ምክንያቱም አብርሃም መብት ያለው ሰው ነው አይደለ? ፍቃድ ያለው ሰው ነው አይደለ? የሚያደርገውን የሚያውቅ ነው አይደል? በማስተዋልም ባለማስተዋልም የሚያደርጋቸው አብርሃም ብዙ ነገሮች አሉ። ተሳስቶ የሚያደርጋቸው ነገሮች የሉም። አብሶ በሩታና በሱ መካከል ተሳስቶ ያደረጋቸው ነገሮች የለም። ሆን ብሎ ነው የሚያደርጋቸው። ምክንያቱም የሄርሜላ መምጣት ከሩታ ጋር እንደሚያጋጨው እያወቀ፣ ለሩታ ጥሩ ስሜት እንደማይሰጣት ካወቀ ለምን ይጠራታል? ትንሽ ነገሮች እንዲረጋጉ ከመሃላቸው እንድትርቅ አያረግም? ወደ ሚስቱ እሱ በደንብ አይቀርብም? ያለውን ነገር ከሁለቱ መካከል የተፈጠረውን መራራቅ፣ መግባባት ምናምን አለ አይደለ? ብቻ ያኔ በፍቅር በነበሩ ጊዜ፣ አብሮ በነበሩ፣ ደስተኛ በነበሩ ጊዜ የነበራቸውን fellowship ወይም ደግሞ ግንኙነት ወደ ማደስ ውስጥ ነው መግባት ያለበት። እንደገና ታረቁ ብለን ሳንጨርስ ሄርሜላን ይዞ መምጣት ማለት ምን ማለት ነው? ሳያቅ ነው በሉኝ። ይሄ ምን ችግር አለው በሉ። ምን ችግር እንዳለውማ አይታቸዋል። በቃ አንዳንድ ሰዎች እንደውም እኮ የዛ ቀን ሲታረቁ በዓልንም እኮ እንደውም ከእናንተ ጋር ነው ማሳልፈው ምናምን ስትል ነበር ሄርሜላ። አዎ ሰው ይላል። በቃ ጥፋተኝነት ሲሰማው ምናምን የዛ ሰው ልብ ውስጥ የሆነ ሻካራ ነገር እንዳይፈጠር፣ የሆነ ቂም እንዳይኖር ምናምን ነገር ያንን ሰው የሆነ ደስተኛ ለኛ ያለው ስሜት እንዲቀዘቅዝ ብለን ከታረቅን በኋላ ያንን ሰው በቃ እንገናኝና ምሳ እንበላለና ምናምን እኮ እንላለን አይደል? ከተጣላ ነው ሰው ጋር። ሄርሜላም ያለችው ይሄንን ነው እንጂ ትክክለኛ ግብዣ አልነበረም። በሩታ በኩል ትክክለኛ ፍላጎት አልነበረም። ለትዳር እንቅፋት ነሽ የተባለች ሴት እንዴት ሆና ነው ድጋሚ ከዛ ሰው ጋር mood ውስጥ የምትገባው? ካስታረቋቸው ከ2 ከ3 ቀን በፊት እኮ ሄርሜላ ማለት ባሏን ስታማልልባት የነበረች ሴት፣ እኔም በቦታሽ አንቺም በቦታሽ ሆነን ከአብርሃም ጋር ያለንን ግንኙነት መቀጠል እንችላለን ስትል የነበረች ሴት፣ ለትዳርሽ እኔ እንቅፋት አይደለሁኝም፣ ከአብርሃም ጋር አብሬ መሆን እፈልጋለሁኝ አይነት አማርኛ ስታወራ የነበረች ልጅ ለሩታ እኮ ስጋት ናት። የፈለገ ነገር ሄርሜላ መልካም ብትሆን፣ የፈለገ መልካም ብትሆን ነው የምላችሁ። ከዚህ በኋላ ከአብርሃም ጋር ምንም አይነት ግንኙነት እንኳን ባይኖራት ለሩታ በአሁን ሰዓት ለትዳሯ ትልቅ case ወይም ትልቅ ችግር ሄርሜላ ናት። እና ወደ ዋናው ሀሳብ ስመጣላችሁ ግን ማርክ ልታደርግ የምትችለው ሁለቱን ልታስታርቅ ነው። በቃ አንተ እዛ ጋር ብትኖር ምንም የምታመጣው ነገር የለም። በቃ አብርሃም ሆን ብሎ ነው ያደረገው ያንን ነገር። ሚስቴ ባሌ ተባብሎ እስከ መጨረሻው አብረን እንኖራለን ብሎ ነው አይደል እየኖሩ ያሉት። ያረገዘችለትም ያስረገዛትም ሚስቴ ናት ብሎ አባት ሊሆን ባሏ ሆኖ እስከ ወዳኛው ድረስ በአዲስ ምዕራፍ ደስ በሚል ህይወት ውስጥ አብሮ ለመቀጠል ነው አይደል? ታዲያ በቃ ምንም ማድረግ አትችልም እኮ። በቃ የትልቁን ህይወት እየመሩ ነበሩ። በትልቅ ሀሳብና ዓላማና ግብ ህይወታቸውን እየመሩ የነበሩ ልጆች ድንገት ተነስተው እሳትና ጭድ የሆኑበት ምክንያት አባቢ እንግዲህ እሳትና ጭድ ከሆኑ ምን ማድረግ ይቻላል? የተጣሉበትን ችግር ነግረ እንዲታረቁ አድርገሃል። አንታርቀናል ብሎ እንደገና ደግሞ በማግስቱ እንደገና ሁለቱን ሊያጣላ የሚችል ነገር ድጋሚ አብርሃም የሚያጠፋ ከሆነ ምንም የምታረገው የምትፈይደው ነገር የለም።
ነበረ እና እስከ ዛሬ እኔም ፍላጎት ነበረ እያሟላች በቃ እሺ እያለች፣ የሆነ አንዳንዴ የሆነ ነገር ስትሉት ሰው የሚታዘዛችኋል አይደል? እሷም እኔን በጣም እየታዘዘችኝ እሺ እያለችኝ ነገሮች
እንደውም አመጣው። ትልቁ ችግር ያለው እዚህ ጋር ነው። ከዚህ በፊት ተናግሬዋለሁኝ። ሩታ መታረቅ ካለባት ፍላጎት ኖሯ ትዳሯን የምትፈልግ በቃ ለባሏ ምህረት አድርጋ ወደ ትዳሯ ተመልሳ ህይወቷን መቀጠል ነው እንጂ ያለባት አንተ ለምን አንተን ስለምትወድ አንተን ስለምትሰማ ምናምን ነገር የምትመራው ህይወት የላትም። አባቢ አንተን ስለምትወድ አይደለም አይደል እንዴ ህይወቷን የምትኖረው? አንተን ስለምትወድ እኮ አይደለም ምግብ የምትበላው አይደል እንዴ? አንተን ስለምትሰማና ስለምታከብር አይደለም እኮ ማርክዬ እንዴ። በቃ ማለት አንተም ደግሞ አንዳንድ ነገሮችን ቀለል አድርጋቸዋ። እኔን ስለምትፈራ ወይም እኔን ስለምታከብረኝ እኔን ስለምትወደኝ ትዳሯን ትወደዋለች፣ አብርሃምን ትወደዋለች፣ ለትዳሯ ታማኝ ትሆናለች ምናምን አይነት አማርኛ ባታወራ መልካም ነው። በቃ ይህንን ነገር ፍተው። አንተ የምትችለውን አድርገሃል። ከዚህ በኋላ ከመሃላቸው ነው መውጣት ያለብህ። እንደውም ለአንተ ብላ አይደለም ማድረግ ያለብህ፣ እንደውም መለመንም የለብህም። በቃ ትዳሯን የምትፈልገው ከሆነ እሷም ትገባለች። አብርሃም ትዳሩን የሚፈልግ ከሆነ ወደ ትዳሩ ይመለሳል። በቃ ከተመ ሌላ ምንም አዲስ ነገር የለውም። የሆነ somebody የኔ ጓደኛ ስለሆነ አብሮ አደጌ ስለሆነ እኔን ሰምቶ እኔን ፈርቶ ምናምን የሚቀጥለው ህይወት የለውም። ነገ አንተን ሰምቼ በለኝ እንዴ ምክንያት መሆን አልፈልግም። ችግራቸውን ነግሬ ችግራቸውን ቀርፈው ትዳራቸውን የሚመሰርቱ ወደ ትዳራቸው የሚመለሱበትን ምክንያት እናገራለሁኝ እንጂ ከዛ ውጪ ለነዛ ሰዎች ላደርግላቸው የምችለው ምንም አይነት ምክንያት የለም። አንተም እኮ ነገ የራስህ ህይወት አለ አባቢ እንዴ። እነዚህ ልጆች ኮሽ ባሉ ቁጥር አንተ አይደለም እኮ ህይወታቸውን የምታስተካክልላቸው ማርክዬ።
አዎ ማርኪ፣ ነገሮች በቃ መብቃት አለባቸው። ከዚህ በላይ እኔ ምንም ሸክም የምሸከምበት ምክንያት አይኖርም። ምንም አቅምም የለኝም። በቃኝ፣ ደከመኝ በእውነት በስመ አብ። እኔ በህይወቴ እንደዚህ የደከምኩበት ነገር የለም። ነገሮች ይስተካከላሉ ብዬ በጣም በብዙ መንገድ እኔ ሞክሬያለሁ። ሰው ሁሉ አድርጌ ያለኝም በሙሉ እኔ ከማድረግ ወደኋላ ብዬ አላውቅም። አንተም ብትሆን በቃ ብዙ ሰዎች ብቻ አድርጌ ያሉኝን ነገር ለማድረግ ሞክሬ አውቃለሁ። ሀሳባቸውን እስቲ ከኔ የተሻለ ነገር ሊሆን ይችላል ብዬ accept አድርጌ አውቃለሁ፣ ሞክሬ አውቃለሁ በደንብ። እና ሰው ሊሳካ ካልቻለ ማክተም አለበት ሁሉም ነገር ገባ። በቃኝ፣
ሩታ
የምር በቃኝ። ስማ
ይህ ነገር እኮ እንደዚህ በቃ የሚያበቃ ነገር እኮ አይደለም። So አንቺ አበቃ ሩታ ያልሽኝ ነገር ግን ታውቆሻል?
ማብቃት አለበት። አዎ በደንብ ታውቆኛል ማርኬ።
አስበሽበት ወሰነሽበት ከራስሽ ጋር ተማክረሽበት ነው ይሄንን ውሳኔ የምትወሰኚው?
አዎ በደንብ ተማክሬ ከራሴ ጋር ረጅም ሰዓት የምሬን ነው። በቃ በደንብ አስቤበት ምናምን ምናልባት ላይመስልክ ይችላል። እኔ በጣም ብዙ ያሳለፍኩት ነገር አለ ማርኬ፣ በጣም በብዙ መንገድ፣ በጣም በብዙ መንገድ።
ሩታ እኔም አሁንም እኮ መመክረሽ በቃ አሁንም ድጋሚ ይሄ በአንድ ቀን በሁለት ቀን የሚወሰን ውሳኔ ጊዜ ወስደሽበት ለማሰብ እኔ እየተጨነቅኩ
No በቃኝ።
በነገራችን ላይ አሁን እንደውም አንዳንድ ጊዜ ትዳር ላይ ደፍረን ይለያዩ በቃ እነዚህ ልጆች እንደዚህ ከሚሆኑ አይባልም አይደለ? በቃ የትኛውም ትዳር ሰላም እንዲሆንና እንዲታረቁ ህይወታቸውን እንዲመሩ ነው ማናችንም የምንፈልገው። ምክንያቱም እንዲህ በቀላሉ ይፍረስ የምንለው ህይወት አይደለም። አደጋ ደርሶ በቃ ትልቅ አደጋ እየተከሰተ ካልሆነ በስተቀር ለዛ ሰው ለአንዱ ሰው የህይወቱ ላይ ስጋት እየፈጠረበት ካልሆነ በስተቀር ለህይወቱ አስጊ ደረጃ እያደረሰው ካልሆነ ትዳሩ ተለያዩ አንልም። ሰውን ይከብዳል መናገር ራሱ በቃ የሆነ እንደው መስማማት የማይችሉበት አብሮ መቀጠል የማይችሉበት ጉዳይ እንኳን ቢሆን በቃ እንደው ከቻላችሁ ብትስማሙ መልካም ነው ምናምን ብለን መልካምን ነገር ተናግረን ነው የምንሄደው። ግን ደግሞ በሁለቱ መካከል እየተፈጠረ ያለው ነገር ደግሞ በቀላሉ መታረቅ የሚችሉትን ነገር ይኸው እዚህ ድረስ አንድ ቀን ቁጭ ብለው ሳያወሩ አንድ ቀን በቃ ማለት እኔ እንጃ አብርሃም በጣም ትኩረት ሰጥቶ የዚህ ትዳር መበጥበጥ ምንድነው ምክንያቱ ብሎ እንደ ባል የቤቱ አስተዳዳሪነት የሚስት ራስ እንደመሆን ትልቁን ኃላፊነት እንደሚወስድ ሰው ሲሆን አይቼው አላውቅም። ያ ነው እኔ የሚያበሳጨኝ፣ የምሬን ነው የምላችሁ እንጂ ምንም normal ነው፣ ተራ ነገር ነው የተፈጠረው በሁለቱ መካከል። ግን አንድም ቀን ሰው ትዳሩን ለመመለስ ሳይሞክር ነይ ወደ ቤት ተመለሺ ማለት ትዳርን ሰላም ማድረግ አይደለም። ነይ ወደ ቤት ተመለሺ ብሎ መለመን ወይም ደግሞ ማስለመን ወይም ደግሞ ልቤም በሬም ክፍት ነው እያሉ ጓደኞቹን እየላከ ነይ ወደ ቤት ግቢ ማለት የትዳር መሀላቸው ያለውን ችግር መቅረፍ ማለት አይደለም። ያ ሁላችንም ማወቅ ያለብን ነገር በትዳሩ ስንኖር እየተያየን ነው አይደለም የምንኖረው። ችግሮቻችንን እየቀረፍን እንዳንቀጥል ሊያደርጉን የሚችሉ እንድንጣላ ሊያደርጉን የሚችሉ እንደዛ ተፋቅረን ሀገር እያዝልን ብለን ያ ሁሉ ብር አውጥተው ደግሶ የሁሉ ነገር አድርገን የገባንበት ትዳር እንደዛ እንድንጠላላ የሚያደርገን አንዳችን ለአንዳችን ትኩረት ባለመሰጣታችን ነው። አንዳችን ለአንዳችን ትኩረት የምንሰጥ ቢሆንና ቶሎ ቶሎ ከመሃል ከመሃል ያለብንን ችግር እየቀረፍን ለትዳራችን እንቅፋት የሆነ ነገር እያስተካከልን ሁል ጊዜ ትኩረታችን ሁሉ ትዳራችን ላይ ከሆነ የምሬን ነው ምላችሁ በቀላሉ መጋጨታችንን ወደ ሰላም እየቀየርን አለመስማማታችንን ወደ መስማማት እያመጣ ነው። ከሶስተኛ ወገን እንኳን ለትዳራችን ችግር ሆኖ ልክ እንደነ አብርሃም አይነት ነገር እንኳን ሲከሰትብን ያንን ነገር በቀላሉ ተስማምተን ተነጋግረን መፍታት እንችላለን እንጂ እኔ ነኝ የማውቀው ብቻ ካልንማ የፈለገ ነገር ቢፈጠር ሚስቴ ዝም ትበል፣ እኔ የፈለግኩትን ነገር ማድረግ እችላለሁኝ፣ ብንጣላም ችግሩ ሳይቀረፍ ወደ ቤት ተመልሳ ትግባ አይነት አማርኛ የፈለገ ነገር ቢመጣ አባቢ ሰላም አትሆንም። ከዚህ በፊት ደጋግሜ የነገርኳችሁን ነገር አሁንም ደግሜ ልንገራችሁ። ዓለም ላይ ነው የምላችሁ፣ ባለ ጥናት ዓለም ላይ በተደረገ የጋብቻ ጥናት ማለት ነው፣ በባልና ሚስት መካከል ጥል ተፈጥሮ ሁለቱ ዳግመኛ ወደ ትዳራቸው ተመልሰው ህይወታቸውን ለመቀጠል ወንዱ 100% አይደለም 200% ፍላጎት ቢኖረው፣ ባደረገው ነገር ቢጸጸት ምን ቢል፣ ሴቷ 5% እዛ ትዳር ላይ የመቀጠል ፍላጎት ከሌላት ያ ትዳር አይቀጥልም። በነገራችን ላይ የምሬን ነው የምላችሁ፣ ያ ትዳር አይቀጥልም። ምክንያቱም እኛ sensitive ነን። በቃ እዚህ ጋር ተጣልተን እዚህ ጋር የሆነ ነገር በቃ የሆነ ነገር ሲባል ረስተነው ወደዛ ወደ ሰላም ልንመጣ እንችላለን። ሴት ግን እንደዛ አይደለችም። የምሬን ነው የምላችሁ፣ ወንድና ሴት አንድ አይደለም። የኛና የኛ የወንዶችና የሴቶች ስሜት አንድ አይነት አይደለም። አባቢ የምሬን ነው የምላችሁ፣ አብርሃም የሆነ አይነት ፍላጎት ከሌለው ካልኖረው በስተቀር፣ በቃ የሆነ አይነት እኔ እንጃ ነገሩን ማንዛዛት ካልፈለገ በስተቀር፣ አውቆ ቸልተኛ የሆነ ካልሆነ በስተቀር በቀላሉ እችን ልጅ ወደ ቤቷ አምጥቶ በዙሪያ ያሉትን ሰዎች አባሮ እሱ ያለ ሄርሜላ አልኖርም አለ እኮ። እሱ ያለና አቤላ ያለነ ቢኒ ምናምን በዙሪያ ያሉ ሰዎች ወንዶች ጋር ያለነሱ ትዳሬን መምራት አልችልም አለ እኮ። በቃ በእኔና በሩታ መካከል የሚፈጠረውን ነገር ጓደኞቼ መስማት አለባቸው። ስንጣላ ስንሰዳደብ እያንዳንዱን ገበና ሰው መስማት አለበት እኮ ነው የአብርሃም ችግር። እኔ ከመች ጀምሮ ባልና ሚስት በእንደዚህ አይነት ሁኔታ ትዳሩ እንደሚመራ አላውቅም። አብሶ እኛ ወንዶች ጋር ያለው ትልቁ ክፍተት ያ ነው። በቃ ቤተሰብ ቤተሰብ ነው፣ ጓደኛ ጓደኛ ነው፣ ትዳር ትዳር ነው። አባቢ በቃ ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል የተባለው ወንዱ ነው። በነገራችን ላይ ወንዱ ላይ ነው የኛው መላቀቅ የሚባለው ነገር ያለው። ሴት መቼም ቤተሰቦቿን አትሆን። በቃ ቤተሰቤንም ትዳሬንም ጓደኞቼንም አንድ ላይ አስኬዳለሁ የሚባል ነገር የለም። በቃ ቤተሰቤም ሚስቴም ቤተሰቤም ሚስቴን ይኸውልህ፣ ቤተሰብም ጓደኞቼም ሁሉ ነገሮቼም ሚስት ናት መሆን ያለባት። አትርዳቸው አይደለም፣ ትጠይቃቸዋለህ፣ ትረዳቸዋለህ። ከጓደኞችም ጋር በሳምንት ሁለቴም አንዴም እየተገናኘ ፈታ ትላለህ። ከዛ ውጪ ግን አባቢ የአንተ ትዳር መፍረስ፣ አንተ ነገ ከሚስት ጋር ተለያይተህ ልጅ ያላባት ቢያድግ እንደፈለክ ብትሆን የሆኑ በዙሪያ ያሉ ሰዎች አባቢ ምንም ለእነሱ sense አይሰጣቸውም። በቃ ከንፈራቸውን ቢመጡ ነው ወይኔ አብርሽ ከማለት ውጪ ሊፈይዱልህ የሚችል ምንም ነገር የለም። አብርሃም ብዙ አቅም እንዳለ አውቃለሁኝ። በጣም ጎበዝ እንደሆንክ አውቃለሁኝ። እንደ ሌሎች ወንዶች የሆነ እንዴት ብዬ ልንገር፣ በቃ የሆነ ደካማ ወንድ አይደለህም። ግን ከጊዜ ወደ ጊዜ አዲስ አበባ ከገባ በኋላ ነገሮች አሪፍ እየሆኑ ሲሄዱ ምናምን ይሁን አላቅም፣ በጣም ሰነፍና ቸልተኛ ወንድ እየሆንክ ነው። ውጭ ውጭ ማየት ጀምረሃል። No እቺ ልጅ እስክታረግዝ ለምን ጠበቅክ ታዲያ? ያኔ ነገሮች ሳይሆኑ ሳትጋባ በፊት እኮ መሄድ ትችላለህ። የፈለግከው ሴት ጋር መሄድ ትችላለህ። ተጣልተህ በቃ ተለያይተናል ብለህ። አሁን ግን ያለችበት moment ያን እንድታረግ አይፈቅድልህም brother፣ በቃ አይፈቅድልህም ያን። ምክንያቱም አንተ ትልቅ ኃላፊነት ነው ያለብህ። ሩታ አሁን ባለችበት ሁኔታ ትልቅ ኃላፊነት ነው ያለብህ።
እችላለሁ። እኔ አሁን ወደ አንተ የመጣሁበት ምክንያት እንደነገርኩህ ነው። በቃ ነገሮችን ማስተካከል ትችላለህ። እስከዛሬ ባየሁበት ልክ ብዙ ሰዎች ሞክረው ያላደረጉትን ነገር ለአንተ ነገሮች ቀለል ይሉልሃል። So ወደ አንተ ብመጣ ነገሮች የተስተካከሉ ወይም የተሻለ ይሆናል ብዬ ስላሰብኩኝ ነው ለአንተ ይሄንን ነገር ለማማከር ያሰብኩኝ እና በደንብ አስቤበታለሁ። በጣም በብዙ መንገድ ነው ከራሴ ጋር ያወራሁበት። እኔ እና እሱ አብረን መቀጠል የለብንም ከዚህ በላይ፣ ገባህ አይደለ? ምክንያቱም እኔ በቃ የራሴ ነፃነት ያስፈልገኛል። ምንም እንዲያስብ አልፈልግም። ምንም እንዲጨነቅ አልፈልግም። ምንም ነገር አልፈልግም እኔ ከሱ።
በነገራችን ላይ ላቋርጧችሁና ይህን ሀሳብ እኔ ምስማማበታለሁ። እየሆነ ካለው አንጻር፣ እየተደረገ እየተፈጠረ ካለው አንጻር በእሷ ሀሳብ እስማማለሁ። ምክንያቱም እሷ ወዳ አይደለማ ፈልገው አይደለም። በዚህ ሁኔታ ውስጥ ሆና መቼም ከአብርሃም መለያየት ትፈልጋለች ብትሉኝ እኔ ታስቁኛላችሁ። የምሬን ነው የምላችሁ። በቃ ካለው ነገር አንጻር ማለት እኔ እንዴት እስኪ ንገሩኝ። ተውት፣ ሁሉንም የተፈጠረውን ነገር ተውትና የገዛ ባላችሁ ጓደኛዬ ናት ከእሷ መለየት አልችልም እያለ ሄርሜላን ጎትቶ ይዞ እየመጣ በቃ እኔና አንቺ እንታረቅና ወደ ቤታችን እንግባ፣ ግን ከሄርሜላ መራቅ አልችልም እያለ በሩታ በሄርሜላና በአብርሃም መካከል ግጭት ሲፈጠርም ወደ ሚስቱ ሄዶ ሚስቱን ማባበል ወይም ደግሞ ሚስቱን ማረጋጋት ሲገባው እየሮጠ ሄደ ወደ ሄርሜላ። ይሄ ምን አይነት ስሜት ነው የሚሰጣችሁ? እስኪ ንገሩኝ። እናንተ በሩታ ቦታ ብትሆኑ ምን አይነት ስሜት ነው የሚሰማችሁ? የምሬን ነው የምላችሁ። እሷ እንዴት 2 ቀን ሙሉ አልገባችም፣ በዓል ለበዓል ለምን አልመጣችም ምናምን። እሷ ከኛ በለጠ ባሏን ስለምታውቀው ነው። እንደውም ዘግይታ መምጣቷና በማግስቱ ወደ ቤት አለመግባቷ ጠቅሟታል። ምክንያቱም ይኸው የተፈጠረውን አያችሁ አይደል? ይሄኔ ቤት ውስጥ ሆና ሳይነግራት ነበር የሚጠራት። ይሄኔ እንደውም ሩታ ወዲያ ወደ ቤት ገብታ ምናምን ቢሆን ኖሮ እንደውም ሳይነግራት ነበረ ሄዶ ሄርሜላን ይዞላት የሚመጣው። ጭራሽ ሌላ ጥል ነበር የሚፈጠረው። እንኳንም እሷ ሳትኖር ሄርሜላ መጣች። ያው ሩታም ኖራ ሩታም ሳትኖር ብትመጣ ምንም ልዩነት የለውም። ግን እንደውም እንኳንም አልገባች። እኔ ይታወቃታል መሰለኝ፣ ነገ የሚያጠፋው ጥፋት ይታወቃታል መሰለኝ። አብርሃምን ከኛ በላይ በደንብ ስለምታውቀው የሆነ ነገር ቸኩላ አታደርግም። 2 ቀን ስትዘገይ የሆነ አይነት ነገር አድርጎ ይጠብቃታል።
ሰባራ ሳንቲም አልፈልግም፣ ሜንዞ ሳንቲም አልፈልግም። ፍቺና ፍቺ ብቻ ነው የምፈልገው። ራሴን ነፃ ማውጣት ብቻ ነው የምፈልገው። ገባ? ምናልባት ብዙ ሰዎች ተቀየርሽ ልትሉ ይችላላችሁ። የመቀየሬ ምክንያት እሱ እንጂ ማንም አይደለም። ብዙ ሰዎች የሆነ እንድትቀየር ምክንያት የሆኑና ስትቀየር እቺ ልጅ ተቀየረች ምናምን ብለው ያወራሉ።
በነገራችን ላይ ይህንን ነገር እኔም ልንገራችሁ፣ ይኸውላችሁ በጣም መልካም የሆኑ ሴቶች ብናቃቸው ጥሩ ናቸው የምንላቸው ሴቶች ካገቡ በኋላ ሲቀየሩ የሆነ ነገር ሲሆኑ በጊዜ ሂደት ካያችሁ ያ መቀየራቸው የባላቸውን ነገር እየተጋሩ ነው። ሌላ ምንም ነገር አይደለም። አሁን ለምሳሌ ሩታ ተናዳጅ የሆነ ነገር በቃ በአብርሃም የሆነ ጥፋት ባጠፋ ቁጥር ከቀን በቀን ጥፋት በሁለቱ በአብርሃምና በሷ መካከል በቀን በቀን ችግር በተፈጠረ ቁጥር ልጅቷ ሌላ አይነት ባህሪ ይዛ መምጣት ከጀመረች ሰው ውሎውን ነው የሚመስለው። በነገራችን ላይ እንደውም መጽሐፍ ቅዱስ ክፉ ባለ ምንድን ነው የሚለው? ክፉ ባልንጀራ ጥሩን አመል ያጠፋል እንደሚባለው ማለት ነው። ስለዚህ አብርሃም ክፉ ሆኖባት ወይ ክፉ ነው እያልኳቸው አይደለም፣ ምሳሌ ነው እየነገርኳቸው ያለሁት። በቃ እቺ ልጅ በቃ ከባሏ ጋር ሆና ለምሳሌ ሌላ ሰዎች ብታስቀይማችሁ ድሮ ከእናንተ ጋር አሪፍ ከነበረችና አሪፍ ግንኙነት ኖሯት ዛሬ ላይ ግን ትዳሯን በተመለከተ ባሏን በተመለከተ የማይሆን ነገር ስታይ ልትቆጣችሁ ትችላለች። ምክንያቱም ትዳሯን protect እያደረገች ነው። የሚመለከታት የእናንተ ጓደኝነት ከእናንተ ጋር የነበራት ጥሩ ጊዜ ሳይሆን አሁን ያለችበት የትዳር ህይወቷ ስለሆነ ልትለወጥባችሁ ትችላለች። በቃ ሌላ ምንም አዲስ ነገር የለውም። ከባሏ ጋር ጥሩ አይነት ግንኙነት ከነበራችሁ ከማግባቷ በፊት ከተጋቡ በኋላ ግን ባልየው እንደ ድሮ እናንተ እየሄዳችሁ ከባሏ ጋር እንደፈለጋችሁ እንዳትሆኑ መንገድ ልዘጋባችሁ ትችላለች። ያ ደግሞ ክፋት አይደለም። ሰው በእንደዚህ አይነት ህይወት ውስጥ እየኖረ አይደለም ባህሪው ሌላስ ነገር ቢፈጠር፣ የምሬን ነው። ሌላስ ነገር ሌላስ ባህሪ ቢያመጣ እንዴ ሰው እኮ ሰላም ሲሆን ነው ሁሉ ነገር ሰላም የሚሆነው። ሰው እኮ ህይወቱ ደስተኛ ሲሆን ነው ሁሌ ደስተኛ ነገር ላይ ሁሌ የምንመለከትበት። ህይወቱ እየተበጠበጠ ኑሮ እየተበጠበጠ ቀን በቀን ለቅሶ የሆነ አይነት ህይወት እየኖረ ሰው እንዴት እኔ አሪፍ እንዲሆንላችሁ መፈለጋችሁ ራሱ ግራ ነው የሚያጋባኝ።
ምክንያቱ ግን እነሱ እንደሆኑ አይገባቸውም። ገባ? የእሱ መቀየር ደግሞ complete እየታያችሁ አይደለም። አንዳንድ የምትጽፉት commentator ኦች ትገርሙኛላችሁ።
እሱማ እኔም ትገርሙኛላችሁ።
ካለባችሁ ዞር ብላችሁ ተመልከቱ። ከዚህ በፊት ያሳለፍናቸውን ነገሮች እኔና እሱ መካከል ከዚህ በፊት የነበረውን ነገር ማየት ትችላላችሁ። ፍቅር ማለት ምን ማለት እንደሆነ ማየት ትችላላችሁ። ከምሬ ነው። እኔ ፍቅር መስጠት አልችልም። ተመልሳችሁ ወደኋላ ማስታወስ ልመዱ። ካለባችሁ ችግር ማስታወስ ገባ ብላችሁ ቪዲዮውን በደንብ ተመልከቱት። እኔ ፍቅር መስጠት አልችልም፣ ክብር መስጠት አልችልም። እሱ እኮ እኔና እሱ መካከል እኮ ገንዘብ፣ ንብረት ምናምን ምናምን ሳይኖር በጣም በፍቅር መኖር የቻለን ሰዎች ነን። እኔ እሱ ዛሬ ላይ መቀየር እንደሚችል ወይም ደግሞ ይሄ ነገር ሲመጣ እንደሚቀየር ቢገባኝ ኖሮ አልጀምረውም ነበር። ገባ ሰው።
በነገራችን ላይ አሁን የተናገረችውን ነገር በደንብ አድርጋችሁ ከሰማችሁ በዚህ 2 ወር ውስጥ አይደለም የሁለቱን ፍቅር፣ የሁለቱን ትዳር፣ የሁለቱን አንድነት የምንለካው። ከዚህ በፊት አመቱን 2 አመቱን ሙሉ ምን አይነት ፍቅር እንደነበራቸው፣ ከየት ተነስተው የት እንደደረሱ፣ በምን አይነት ህይወት ውስጥ ሆኖ ፍቅር እንደጀመሩ ተመልክታችኋል። በምን አይነት ህይወት ውስጥ ፍቅርን እንደጀመሩ በደንብ አድርጋችሁ ታውቃላችሁ። እንዴት ከጎኗቸው እንደነበራችሁ ታውቃላችሁ አይደለ? በአንድ ፍራሽ፣ በጭድ ፍራሽ ውስጥ ፍቅርን ሲጀምሩ የሆነች ጠባብ ቤት ውስጥ ምናምን አብረው ሆነው ብቻ አብረው ሲመጡ ምናምን ታውቃላችሁ አይደል እንዴ? ዛሬ ላይ ግን ነገሮች ሲቀየሩ ብቻ አሪፍ ኑሮ ሲመጣ የተሻለ ነገር ሲመጣ ምናምን ይበልጥ ፍቅራቸው እየደራ መሄድ ሲገባው ግን ሌላ የማይሆኑ ነገሮች መፈጠር ጀመሩ። ይሄ ደግሞ ሁል ጊዜ በሰው ልጅ ህይወት ውስጥ የሚከሰት ነገር ነው። ማግኘት ሲመጣ በጣም ከባድ ነው፣ አብሶ ወንዶች ጋር። በቃ የምሬን ነው የምላችሁ። አንድ ወንድ ልጅ ከእናንተ ጋር ሊቀጥል የሚችለው ፍቅር ብቻ አይመስለኝም እኔ ፈሪሃ እግዚአብሔር ካልሆነ በስተቀር፣ እግዚአብሔርን የሚፈራ ካልሆነ በስተቀር። ለዛ እኮ ነው ሚስትህን ውደዳት የተባለው ባል። ክርስቶስ ቤተክርስቲያንን እንደወደዳት ባል ሚስቱን ይውደዳት የተባለው ለዛ ነው። በሌላ part ላይ የልጅነት ሚስትህን ስለምን ትተዋታለህ ተብሎ መጽሐፍ ቅዱስ ላይ የተጻፈው ለወንዶች ነው። እኛ ወንዶች በጣም ችግር አለብን አባቢ። እየለመለመች ወይም ደግሞ በየቀኑ የሆነ እያበበች የምትሄድ ሴት አይደለም ይዘን የምንገባ አባቢ። በመውለድ በምናምን በምናምን የሆነ ነገሯ የሚቀያየር ሴት ናት አባቢ። ትናንትና እንደዛ ኡኡ ስትልለት የነበረው ውበት በአንድ እርግዝና ሌላ ዓለም ውስጥ የሚገባ ማንነት ያላቸው ሴቶች ናቸው። በጣም ትልቅ ተፈጥሮ ያለ፣ በጣም ትልቅ ተፈጥሮ ውስጣቸው ያለ ፍጥረት ናት ሴት ልጅ። ስለዚህ እኔ ምንም ሊገባኝ አልቻለም። በጣም ቀላሉ ነገር እንደዚህ እንዲሆን እያደረገ ያለው I don't know ለምን እንደሆነ እኔ እንጃ። ሰልችታ ይሁን አስጠልታ ይሁን እግዚአብሔር ይወቀው እንጂ መሀላችሁ የተፈጠረው ነገር እዚህ ግባ የሚባል ትዳራችሁን እስከ መለያየት ሊያደርሳችሁ የሚችል ነገር አልነበረም።
ብቻ ነገሮችን ማየት ሲችል ወይም ደግሞ ገንዘብ ማግኘት ሲችል እንደሚቀየር ያየሁት በሱ ነው። Completely ተቀይሯል። ስለዚህ እኔ ደግሞ ይህ ህይወት አይገባኝም። እኔ በጣም በብዙ መንገድ ማደግ መለወጥ የምችል ሰው ነኝ። ነገሮችን በደንብ ማድረግ የምችል ሰው ነኝ። ዛሬ ላይ ለምን እንደዚህ ሆኜ እንደቀረው ነው ያልገባኝ።
በነገራችን ላይ እውነቷን ነው። እንደውም እኔ መናገር shame ይዞኝ ነበር ዝም ያልኩት። እሷ ከተናገረችው እኔም ልናገረው። በቃ እኔ አብርሃም እንደዚህ እንዲሆን እያደረገው ያለው እንደዚህ እኔ እንጃ ማለት ነገሩ እንዲያስጠሉት እየሆነ ያለው ከሩታ ጋር ያለው ነገር የሆነ ሰለቸኝ ምናምን ነገር በቃ ጭቅጭቅ ምናምን እረፍት ያስፈልገኛል ምናምን ማለት የጀመረው የምሬን ነው የምላችሁ። በቃ ኪሱ አበጣ በጣ አካውንቱን ሞላ አለ አባቢ ውጭ ውጭ ማየት ጀመረ። በቃ አሁን ተለወጠ፣ አሁን ገንዘብ አገኘ ምናምን። ብዙ ጊዜ ከማጣት አብራችሁ ህይወትን የጀመራችሁ ሴቶች ወንዶቹ ይኸውላችሁ አደጋ ውስጥ ናቸው። የምሬን ነው የምላችሁ። ይሄ ከዜሮ አብራችሁ የጀመራችሁ አላችሁ አላል እያደጋችሁ እያደጋችሁ ነገሮች እየተለወጠ ምናምን በቃ ገንዘቡም እየመጣ አብራችሁ ነገሮችን አሳክታችሁ ብቻ ከዛ ከድህነት ህይወት ከዛ ከችግር ህይወት ውስጥ ወጥታችሁ ህይወታችሁ ከተቀየረ በኋላ እኔ እንጃ፣ እኔ እግዚአብሔር የባረከው ወንድ ካልሆነ በስተቀር፣ እግዚአብሔርን የሚፈራ ወንድ ካልሆነ በስተቀር አብዛኛውን ጊዜ ይለያያሉ። ወንድ ልጅ እኔ እንጃ በባዶነቱ ጊዜ ምርጥ ነው። አብዛኛውን ጊዜ፣ አብዛኛውን ነው የምላችሁ። በቃ በማጣቱ ጊዜ በጣም ምርጥ ነው። ሳያገኝ ግን የሆነ ቁርንፉድ የሆነ ባህሪ ያለበት። እንደዛ ከሆነ አብርሃም በጣም የሚያስጠላ ነገር ነው እያረክ ያለኸው። አሁን ስለ አሪፍ ነገር ላይ ስላለ ምናምን ነገር ከሆነ እንደዚህ አይነት ባህሪ እያሳየ ያለው እሷ እንደምትለው በጣም ነው የሚያስጠላው። አባቢ አባቢ ተው፣ በዛሬ እርግጠኛ አትሁን። ነገ ምን ሊያጋጥም እንደምትችል አታውቅም። በአንድ በሽታ ገንዘብህን ልትጨርሰው ትችላለህ። በአንድ በሽታ የአንተን አይደለም፣ በአንድ በሽታ የቤተሰብህን ህይወት ምስቅልቅሉ ልታወጣው ትችላለህ። 4-5 ዓመት ለፍተህ ያመጣኸውን ገንዘብ በአንድ በሁለት በሶስት በአንድ ወር በ2 ወር ውስጥ ይኸውልህ አፈር ልትገባ ዜሮ ልትገባ ትችላለህ። ስለዚህ አባቢ ተጠንቀቅ። አሁን ላይ የተተማመንክበት የተደገፍከው ነገር ሸምበቆ ነው። እስከ ዘላለም ሊያዘልቅ የሚችል ነገር አይደለም። በቃ ብዙ ሀያላንን አይተናል፣ ብዙ ባለሀብትን አይተናል። አባቢ በቃ ገንዘባቸውን ሳይበሉ ሲሞቱ።
I know በቃ hot ሆኜ የምናገራቸው ነገሮች ሊኖሩ ይችላሉ። ነገር ግን ያ የሚሆነው እሱ በሚያደርጋቸው ድርጊቶች ብቻ ነው። ገባችሁ አይደለ? ምናልባት እሱ ለአፍ እኔ ወዳታለሁ እኮ እንደዚህ ነበር እኮ ምናምን ምናምን ሊል ይችላል። ድርጊቱ ግን ያንን አይገልጽም። ከሌላ ሴት ጋር የሚሆነው ነገር ለእኔ አያስደስተኝም። ምንድን ነው የሚያደርገው? እንደ ባለትዳር ወንድ ባህል አለን አይደለ? ህግ አለን አይደለ? ለምንድን ነው ከህግ ያፈነገጠ ነገር እንደዚህ የሚሆነው እንዴ? ወዳጄ ነው ወይም ወንድሜ ነው ብዬ በምለው ሰው እኔ አንገቴ ስር መሳም፣ ፊቴ መሳም፣ መተቃቀፍ፣ መተሻሸቱ fair ነው? ትክክል ነው አይደለም? እና ደግሞ ሲቀጥል እኔ አንድ ወንድሜ ብዬ ማርቆስን ወንድሜ ነው ብዬ እኔ
Yeah፣ ይሄንን እስኪ መልሱላት። ስለ እሷ መጥፎ comment የምትጽፉ የምትሰድቧት ምናምን ሰዎች ይሄንን እስኪ መልሱላት። Serious የምሬን ነው የምላችሁ። ያ ማለት እሷ ልክ እንዳለችው ሚስት ያለው ትዳር ያለው ሰው ከአንድ ሴት ጋር ጓደኛዬ ናት ብሎ መሳም፣ መላላስ፣ የሆነ ነገር መሆን ምናምን አስቡት። የምሬ ነው የምላችሁ ምን አይነት ስሜት ሊፈጥር እንደሚችል እናንተ በሩታ ቦታ ብትሆኑ ምን ልትሆኑ ምን እንደምትፈጥሩ ታየኝ። እንደውም እኔ እሷን እንደውም እኔ ሳላደንቃት አላልፍም። ያን ሁሉ ነገር እያየች ግን በቃ አስተካክለዋለሁኝ፣ ትዳሬን ላስተካክለው፣ በቃ እንደውም እኔ ጥፋት አጥፍቻለሁ ብላ እንደውም የራሷን ጥፋት ብቻ አምና ወደ እሱ መታ ትዳሯን ለመመለስ ወደ ቤቷ ለመግባት ማሰቧን ራሷ እኔ ሳላደንቅላት አላልፍም። ታየኝ እኮ እንዴ፣ የምሬን ነው የምላችሁ።
ወንድሜ ቢሆን የወንድምነትና የእህትነት የጓደኝነትም ልክ አለው፣ ገደብ አለው። ገባችሁ አይደለ? ስለዚህ
ሩታ እሺ፣ ይህንን ገደብ አንቺ ያበጀሽው እኮ ገደብ ማንም ሊያስተካክል አይችልም። ማስተካከል የምትችይው እኮ አንቺ ነበርሽ አይደል? እኔ አሁን ዛሬ ላይ እንደዚህ አድርጊ እንደዚህ ሳይሆን
ማስተካከል የምችለው እኔ አይደለሁም፣ እራሱ ነው ማስተካከል የሚችለው።
በነገራችን ላይ ይሄንን ነገር ሩታ ማስተካከል አትችልም። እሱ እየጎተታት እያመጣ እሷ ያለችበት ቦታ እየሄደ ከእሷ ጋር እንደፈለገ እየሆነ እንዴት ነው ሩታ የምታስተካክለው እንዴ? በሩታ በኩል የመጣች ሴት ብትሆን አዎ ስርዓቷን ታስይዛታለች። የራሱ ነው ይዟት የመጣው አይደል እንዴ? እንዴ እኔ እኮ እንዴት ይህንን ነገር እንዴት እንደምታስቡት ራሱ ምንም ሊገባኝ አልቻለም። አንድ ትዳር ያለው ሰው ከሴት ጓደኛው ጋር እንደዚህ የሆነ እኔ እንጃ የሩታ ጥፋት እኔ አይታየኝም። እንደውም ምንም ብታጠፋ አይታየኝም። እሱ እንደዚህ የሆነ እንዴት ነው የሚሆነው? እሷ ብታጠፋ እንኳን እሱ ትዳሩን ሊመልስ ከእሷ ጋር ሊታረቅ የሚችልበትን መንገድ ነው እንጂ መፈለግ ያለበት። ያንንም አድርጎ እሷ ካልፈለገች የራሷ ጉዳይ ብሎ ይተዋል። ግን አንድም አድርጎ አያውቅም እሱ። ጭራሽ ከእሷ ጋር ሲጣላ ይመቸዋል፣ ወደ ሌላ ሴት ለመሄድ ሴት እየጎተተ ለማምጣት ይመቸዋል። ስለዚህ ይሄ ሰው ነው አሁን ትዳሩን ይፈልጋል ምትሉኝ? ይሄንን ሰው ነው አሁን ለመነ ምናምን ምትሉኝ? እንዴ ከሄርሜላ ጋር እንደዛ የሚላላስ ሰውዬ ነው አሁን ለመነ ምትሉኝ? ውሸቱን፣ ድራማውን፣ አስመሳይነቱን እሷ ስለምታውቀው ነው ልመናውን ያልተቀበለችው እንጂ በጋሽዬ ሁሉ ሲያስለምናት ያ ሁሉ ድራማ ሲሰራባት እኮ በቀላሉ ወደ ቤቷ መመለስ ትችል ነበር። ግን ስለምታውቀው 2 ቀን 3 ቀን ስትጠብቀው ሴት ጎትቶ ይመጣል።
አይደለ? አሁን እኔ like እንዴት ላስረዳክ፣ ፍቅረኛ ባለችበት መጥቼ ፊትህን ሙሉ አንገትህን ምን ማርኬ ብዬ እየተለጣጠፍኩ እያቀፍኩኝ ምን አይነት ነው ስሜት ሊሰማት የሚችለው? ሰው ምንድነው feel ልታደርግ የምችለው? አንተ ነህ ልታስቆም የምችለው። እንደ ሩታ ዛሬ ምን ሆነሻል ብትለኝ ያኔ ስነ ስርዓቴን ይዛለሁኝ። ገባ? እሱ ግን ሆን ብሎ እየፈለገውና እንዲደረግ ወዶት ስለሆነ accept አድርጎ ስለሆነ እየተደረገ ያለው ምንም ማድረግ አይቻልም። ሲቀጥል ደግሞ ምናልባት ትናንትና ምን እንዳለኝ ታስታውሳለህ? ከልብሽ ቢሆን እርቅ ከልብሽ ቢሆን ኖሮ እንደዚህ አትሆኝም ነበር ብሎኛል። እሱ ከልቡ ለእኔ ይቅርታ አድርጎልኛል። የምር ይቅርታዬን ተቀብሎታል? አልተቀበለውም።
በነገራችን ላይ አብርሃም ምንም የተቀበለው ነገር የለም። በቃ በግፊት ነው እዚህ ነገር ውስጥ የገባው። የምሬን ነው። ሩታም ይቅርታ ማለቷ መመለሷ ምንም ያስደሰተው ምንም sense አልሰጠውም። እኔ አብሶ በትናንትናው ቪዲዮ አይቻለሁ። ምንም sense አልሰጠውም አብርሃም ምንም ፍላጎት እንደሌለው፣ ለእሷ ስሜት ምንም አይነት ግዴለሽ ግድ እንደማይሰጠው ትናንትና አይቻለሁ። እኔ እንጃ የፈለገ ነገር ቢመጣ አይደለም እንደዚህ በበዓል ቀን ተሰብስበን ምናምን፣ በ normal ቀን እንኳን ውጭ ወጥቼ ምናምን አስገዳጅ ነገር ካልፈጠረብኝ በስተቀር እኔ እንጃ ሚስቴን ጥዬ የማደርገው ምንም አይነት ነገር የለም። ለዛውም የልጄን እናት አስቡት። እሱ ነፍሰ ጡር ያልወለደች ሚስቱን በተቻለ አቅሙ ደስታ ሊፈጥርላት እኔ እንጃ ባል በቃ የምትጠብቀውን አይነት ባል ሊሆንላት ሲገባ ያንን መሆን ሳይችል ቀርቶ ሳይሆን ሆን ብሎ እንደማያደርገው 100% እርግጠኛ ነኝ። በጣም የሚያስጠላ እኔ እንጃ ከአንድ ወንድ ልጅ ማንጠብቀውን አንድ ባል ከተባለ ሰው ማንጠብቀውን ተግባር ነው የሚሰራው። እንዴት ሰው እሺ ሄርሜላ ምናምን ሴት ናት፣ በቃ የሆነ አይነት ግንኙነት ተፈጥሮ መሀላቸው በቃ ወይን ተነካክቶ ምናምን ነገር ብቻ ከሚስቱ ውጪ ሌላ እያየ ከእሷ ጋር ሌላ ግንኙነት ጀምሮ ነው እንላለን። በቃ ሴት ስለሆነች። ወንዶቹስ እሺ እኔ እኮ ግራ የሚገባኝ እሱ ነው። ምንድናቸው ወንዶቹ ነው ሆን ብሎ እንደሚያደርገው የምታውቁት በዛ ነው። በዛ ላይ እንደገና ቤት ውስጥ የራዛው የራሱ ቤት ውስጥ ሴት ጎትቶ ይዞ መጥቶ ምናምን ሚስቱ እየመጣች እንደሆነ እያወቀ ሊያጣላቸው ድጋሚ እኔ እንጃ። ኧረ እንደዚህ አይነት ነገር እኔ አይቼ አላውቅም።
እሷ እስከ ልቧ ይቅርታ የምር እኔ እና እሱ መሀል እርቅ እንዲኖር ፈልጋ ነው አይደለም። ላስታውሶቹ እንዴ እሱ ማግኘት የምችለው ሁለቱን ሰላም ካረኩኝ ብቻ እንጂ አለበለዚያ አልችልም። Purpose ዋ እሱን ለማግኘት ነው እኛን ያስታረቀችን እንጂ ፈልጋው እንዳልሆነ በደንብ ግልጽ ነው ተናግራለች። ገባችሁ?
ያ ማለት እኮ ሁለቱ ቢታረቁም ባይታረቁም የአብርሃምና የሄርሜላ relation አይቋረጥም። ሩታ ወደ ቤት ገብታ አብርሃምና ሩታ ህይወታቸውን ቢቀጥሉም ሄርሜላ ጋር ያለውን ነገር ማቆም አይፈልግም ማለት ነው። ጌታ ሆይ ከባድ ነው።
በኋላ በተደጋጋሚ የደወለው የበዓል ቀን ብቻ ነው። ከዛ ውጭ ደውሎ አያውቅም። Just እንደ ሚስት ሌላው ይቅር ሚስትነቱ ይቅር እንደ ልጅ እናት።
ያ ማለት እኮ በቃ ያለ ሩታ ቪዲዮ መልቀቅ ስለማይችል ሩታስ ተብሎ ስለሚጠይቀው audience ስለሚያፋጠው ምናምን ነገር ነበረ። በሆነ አይነት ሽፋን ሩታን ቪዲዮ ላይ ከቶ ምናምን ነገር በዓልን አብሮ ከሩታ ጋር እንዳሳለፉ አይነት act ሊያደርግ ወይም ድራማ ሊሰራ ነበረ። ያ ነገር አልተሳካለትም ማለት ነው።
እኮ እንዴት ነሽ ይባላል፣ በረታሸው ይባላል።
ትንሽ ጊዜ ወስደሽ ከራስሽ ጋር በደንብ ተማክረሽ even ሩታ አይ የሆነ ሰው አዋቂ ያልሆነምና አንቺ አዋቂ አትሆኚም። እኔ ልጫንሽ አልፈልግም።
እኔ ወደ ፍቺው ምናምን በፍጥነት ከምትሄድ ምናምን ነገር ብትረጋጋ፣ ዝም ብላ የሚሆነውን ነገር ብታይ፣ እርግዝናዋ ላይ ብቻ focus ብታደርግ፣ በቃ ልጇን በሰላም እንድትገላገል፣ ከዛ ከልጇን ከወለደች በኋላ ያለውን ነገር የፈለገችውን አይነት ውሳኔ መወሰን ትችላለች። አሁን ባለችበት moment ግን የሆነ ሰላም የምትሆንበት ልጇን በሰላም የምትገላገልበትን መንገድ ብቻ አብርሃምን የፈለገ ድርጊቱን ምናምን ረስታ አሁን ራሷ ላይ ብቻ focus አድርጋ እንዳለችው ወይ ቤተሰብ ጋር ብቻ ለእሷ ምቾት የሚሰጣት አሁን ላለችበት ሁኔታ ሰዎች ከጎኗ ሊሆኑላት የሚችሉ የቅርብ ሰዎች ያሉበት አካባቢ ሆና እርግዝናዋን ብቻ focus አድርጋ ብትገላገል መልካም ነው። ከዛ በኋላ የሚሆነውን ነገር ማየት ታዩ። አሁን ፍቺ ምናምን ምናምን አትበይ። ምክንያቱም እንደዚህ አይነት ነገሮች ከአንቺ እንዲመጣ ተፈልጎ ሊሆን ስለሚችል በቃ እንፋታ የሚል ነገር ከአንቺ አንደበት እንዲወጣ ተፈልጎ ሊሆን ስለሚችል ምንም ነገር ባታደርጊ የሚሆነውን ነገር፣ ምክንያቱም አንቺ ያለሽ ከአንቺ ጋር ትዳር እያለው ልጅ እያለው ከአንቺ ጋር ከሌላ ሴት ጋር መቼም ሊጋባ አይሄድም፣ በሕግም ስለሚያስጠይቀው ማለት ነው። ስለዚህ የሚሆነውን ነገር ማየት ነው። መረጃ አለሽ፣ በቃ ምንም ነገር የለውም። ስለዚህ አንቺ አሁን ማድረግ ያለብሽ ራስሽን መጠበቅ ብቻ ነው።
አንቺ በራስሽ ይህን ነገር ከወሰነሽ ከሆነ፣ አስበሽበት፣ እውነት አስበሽበት ከሆነ ምንም ነገሮች ልቀይር አልችልም።
በነገራችን ላይ አሁን የምታስታርቁ ሰዎች አብርሃም ከሚያደርገው ድርጊት አንጻር ታገሺ፣ ታረቂ፣ እንደዚህ በይ፣ ወደ ቤት ግቢ ምናምን የሚያስብል አይደለም የአብርሃም ድርጊት ማለት ነው። ከቤት ሰውን ፈርጥጦ የሚያስወጣ አይደለም፣ ከቤት ፈርጥጦ የሚያስወጣ ሌላም ነገር ተናዳ ስሜት ውስጥ ገብታ እንድታደርግ የሚገፋፋ ድርጊት እያደረገ እንደገና ደግሞ ቆይ ታገሺ፣ ቆይ እንደዚህ በይ፣ ቆይ እንደዚህ አድርጊ ምናምን እኔ እንጃ ዝም ማለት ይሻላል። የምር በቃ ዝም ማለት፣ በቃ እንደው እግዚአብሔር ልቦና ይስጠው ብላችሁ ዝም ማለት። ሌላ ምንም የምታደርጉት ነገር የለማ። ተሳስቶ አይደለም፣ ሰክሮ አይደለም፣ የሆነ ነገር ሆኖ አይደለም። በሙሉ ጤንነት በሙሉ አይምሮ ሰላም በሆነበት ሰዓት አይደል እንደዚህ አይነት ድርጊቶች የሚያደርገው። ስለዚህ የሚሆነውን ነገር ዝም ብሎ ማየት ነው።
መጥራት ነው የምችለው። ምክንያቱም ከዚህ በፊት ተናግሬያለሁ፣ ከአንቺ ጎን ነው የምሆነው። ማለት ምንም ብትፈልጊ ያንን ነገር ከማድረግ ወደኋላ አልልም። አሁንም ያንን ነገር አደርግልሻለሁ። አንቺ ፍላጎትሽ ከሆነ ወስነሽበት ከሆነ ደውልለታለሁ።
እንግዲህ እኛም የምንችለው ያንን ነው። እኔ እንጃ፣ እኔ አሁን ባለው ነገር ከሩታ ጎን አለመቆም አልችልም። የምሬን ነው የምላችሁ።
እንዴት በምን ምክንያት እስኪ ከአብርሃም ጎን እንድቆም፣ አብርሃም ትክክል ነው እንድል የሚያስብል ነገር ካለ ንገሩኝ። ለማንኛውም እወዳችኋለሁኝ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይመቻችሁ።